ጤና ይስጥልኝ ክቡራትና ክቡራን ዩቲዩብ ቻናል ቤተሰቦች፣ የሰዓቱን አጫጭር መረጃዎች ይዤ ቀርቤያለሁ። እስከ ፍጻሜው አብራችሁኝ ቆዩም። ክቡራን አድማጮች፣ በዚህ ሰዓት የመረጃ ጊዜ ከምታደምጧቸው አጫጭር መረጃዎች መካከልም በአዲስ አበባ ከተማ አስተዳደር የቦሌ ክፍለ ከተማ ንግድ ጽሕፈት ቤት ኃላፊ 100 ሺህ ብር ጉቦ ሲቀበሉ እጅ ከፈንጅ ተያዙም። ዝርዝር መረጃውን አስደምጣችኋለሁ። በሌላ በኩል ክቡራን አድማጮች፣ እንዲሁም ከኢድ እስከ ኢድ ወደ ሀገር ቤት መርሃ ግብር ይፋ ተደረገም። መርሃ ግብሩን በተመለከተ በዝርዝር ታዳምጡታላችሁም። በሌላ በኩል ደግሞ የምታደምጡት ክቡራን አድማጮች፣ የአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት ከአዲስ አበባ ትምህርት ቢሮ ጋር ውይይት አደረገም። ጉዳዩን በዝርዝር ታደምጡታላችሁም። የተለያዩ ድርጅቶችና ግለሰቦች የሆንግ ኮንግ ከተማን ለቀው እየወጡ ነው። ለምን ይወጣሉና መቼ ነው የወጡት የሚለውን በዝርዝር የማስደምጣችሁ ይሆናል። መደመጥ ያለበት ነው። እንዲሁም ክቡራን አድማጮች፣ ሌላም ተጨማሪ መረጃዎች አሉን። እስከ ፍጻሜ ቆይታችሁ መረጃዎቹን እንድታደምጡ ጋበዝኩ። ወደ መረጃዎቹ አለፍኩ። አብረን እንከታተለውም። በቅድሚያም በአዲስ አበባ ከተማ አስተዳደር የቦሌ ክፍለ ከተማ ንግድ ጽሕፈት ቤት ኃላፊ በህገወጥ ንግድ ምክንያት የታሸገን የንግድ ቤት እከፍትልሃለሁ በሚል 100 ሺህ ብር ጉቦ ሲቀበል እጅ ከፈንጅ መያዙን የአዲስ አበባ ሰላምና ጸጥታ ቢሮ አስታወቀም። የአዲስ አበባ ሰላምና ጸጥታ ቢሮ የንግድ ጽሕፈት ቤት ኃላፊ አቶ አለማየሁ ዋንዴቦ ታሽጎ የነበረን የንግድ ቤት በህገወጥ መንገድ ለመክፈት ተስማምቶ 100 ሺህ ብር ሲቀበል በህብረተሰቡ ጥቆማ መሰረት ሊያዝ መቻሉን ገልጿልም። የቦሌ ክፍለ ከተማ ንግድ ቢሮ ኃላፊው አቶ አለማየሁ ዋንዴቦ 100 ሺህ ብር ጉቦውን የተቀበሉት ታሽጎ የነበረውን አቤኔዘር የተሽከርካሪ እጥበት አገልግሎት ድርጅትን አስከፍታለሁ፣ የንግድ ፈቃዱንም እንዲታደስ አድርጋለሁ በማለት ነው። የቦሌ ክፍለ ከተማ ፖሊስ መምሪያ እንዳለው ከሆነ የድርጅት ባለንብረት በወቅታዊ የጸጥታ ሁኔታ ታሽጎ የነበረውን ድርጅታቸው እንዲከፈትና ንግድ ፈቃዳቸው እንዲታደስላቸው ያቀረቡትን ጥያቄ መነሻ በማድረግ የስራ ኃላፊው 100 ሺህ ብር ጉቦ እንዲሰጣቸው ጠይቀዋልም። በኋላም 22 ጎላጎል ህንፃ በሚገኘው ካፌ ውስጥ ብሩን ሲቀበል እጅ ከፈንጅ ተይዟልም። አሁን ላይም ምርመራ እየተደረገባቸው መሆኑን ፖሊስ አስረድቷልም። በሌላ ዜናም ከኢድ እስከ ኢድ ወደ ሀገር ቤት መርሃ ግብር ይፋ ተደረገም። በዚህ መሰረት የመጀመሪያው ምዕራፍ ከሚያዝያ 3 እስከ ግንቦት 3 ቀን 2014 ዓ.ም የሚቆይ ይሆናል ተብሏልም። በመርሃ ግብሩ መሰረትም ሚያዝያ 19 በወዳጅነት አደባባይ የእንኳን ደህና መጣችሁ መርሃ ግብር እንደሚካሄድ ተገልጿልም። ከዚህም በኋላ በሚያዝያ 21 በመስቀል አደባባይ ታላቁ የጎዳና ላይ ኢፍጣር ስነ ስርዓት እንደሚካሄድ የወጣው መርሃ ግብር ያሳያልም። ከሚያዝያ 27 እስከ ግንቦት 3 በግጭትና ድርቅ የተጎዱ ወገኖችን የመጠየቅ ስነ ስርዓት የሚኖር ሲሆን ይህም በአፋር፣ በሶማሌ፣ በአማራ፣ በኦሮሚያ ክልሎችና በደቡብ ኦሞ እንደሆነ ተገልጿልም። ከዚህ ባለፈ ታላቁ የኢድ ሶላት በስታዲየም ሚያዝያ 24 የሚካሄድ ሲሆን ከሚያዝያ 17 እስከ ሚያዝያ 23 በኤግዚቢሽን ማዕከል የኢድ ኤክስፖ መኖሩ ይፋ ተደርጓልም። በሌላ ዜናም የአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት ከአዲስ አበባ ትምህርት ቢሮ ጋር ውይይት አድርጎ ነበርም። ውይይቱን ተከትሎ የቢሮ ምክትል ኃላፊ ከሰሞኑን በሶላት ጋር በተያያዘ ለተፈጠረው ጉዳይ ከፍተኛ ትኩረት በመስጠት ሰሞኑን ሲወያዩበት መቆየታቸውን ገልጸዋልም። በዛሬው ዕለት በስልክ ደውለው ተማሪዎቹ በሶላት ሰዓት ከትምህርት ቤት ውጭ መስገድ እንደሚችሉ ውሳኔ ያሳለፉ መሆኑን መግለጻቸውን የአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት ዛሬ ከሰዓት አሳውቋልም። የአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት በቀጣይ ችግሩን በዘላቂነት ለመፍታት ውይይቱ የሚቀጥል መሆኑን ገልጿልም። ውሳኔው በስልክ የተላለፈ መሆኑን የገለጸው ከፍተኛ ምክር ቤቱ የውሳኔው ሀሳብ በደብዳቤ ለሚመለከተው አካል ሁሉ በትምህርት ቢሮ በኩል እንዲደርስ የከፍተኛ ምክር ቤቱ ፕሬዝዳንት ለኃላፊው ማስገንዘባቸውን ገልጿልም። የአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት በጉዳዩ ዘላቂ መፍትሄ በውይይት እስኪገኝ ድረስ ሁሉም አካል ጉዳዩን በተረጋጋ ሁኔታ እንዲይዘው አሳስበዋልም። ከውጭ ሀገር ዜናም የተለያዩ ድርጅቶችና ግለሰቦች የሆንግ ኮንግ ከተማን ለቀው እየወጡ ነው። የተለያዩ ጥናቶች እንደሚያሳዩት ግማሽ የሚሆኑት የአውሮፓ ድርጅቶች በቀጣይ ዓመት ለቀው እንደሚወጡ ይገመታልም። ሆንግ ኮንግ ለውጭ ሀገር የንግድ ድርጅቶች ዋና መቀመጫ ናት። ነገር ግን ለመጪዎቹ ጊዜያት የንግድ ከተማነቷ አጠራጣሪ እየሆነ መጥቷልም። በ European Chamber of Commerce የተገለጸው ጥናት እንደሚያመለክተው በከተማዋ እየተከሰተ ባለው የነዋሪዎች ተቃውሞና አለመረጋጋት በከተማዋ የሚገኙ በርካታ የአውሮፓ የንግድ ድርጅቶች በቀጣይ ዓመት ከተማዋን ጥለው እንደሚሄዱ ይገመታልም። ኢምራን አህመድ ካህን ወደ ስልጣን የወጣው በፈረንጆቹ በ2019 ዓ.ም ነው።
አሁን ላይ ይህ የ48 ዓመት ጎልማሳ የ15 ዓመት ወንድ ልጅን ጾታዊ ትንኮሳ በማድረስ ክስ ደርሶበታልም። ይህን ጥቃት የፈጸመው የዛሬ 14 ዓመት መሆኑ ተገልጿልም። የ15 ዓመት ዕድሜ ያለውን ታዳጊ ጂን ካጠጣው በኋላ በቤቱ ደረጃ ቁልቁል ወደ ላይ ወደሚገኘው ክፍል በመውሰድ ጾታዊ ጥቃት እንደፈጸመበት ተገልጿልም። የአሜሪካ ዶላር አደጋ ላይ እንደሚገኝ ተገለጸም። የአሜሪካ ዶላር በዓለም ላይ ከሚገኙት ገንዘቦች ሁሉ ከፍተኛ ዋጋ እንዳለው ይታወቃልም። ነገር ግን የሂሳብ ባለሙያዎች በቅርብ ጊዜ ባደረጉት ጥናት ዶላሩ እድገት ማሳየት ከጀመረበት ከፈረንጆቹ 1971 ዓ.ም በኋላ ለመጀመሪያ ጊዜ ታይቶ በማይታወቅ ከፍተኛ ማሽቆልቆል አሳይቷልም። ጥቂት የዘርፉ ምሁራንም የዶላሩ የበላይነት በአስጊ ሁኔታ ላይ እንደሚገኝ ገልጸዋልም። የዶላሩ መርከስ ትልቁ ምክንያት የሆነው በአሜሪካ እያደገ ያለው የገንዘብ ኪሳራ ነው። የተለያዩ ጥናቶች እንደሚያሳዩት በ2021 ዓ.ም መጨረሻ የአሜሪካ ምጣኔ ሀብት በ2.17.9 ቢሊዮን ዶላር ወርዷልም። ክቡራን አድማጮች፣ ለሰዓቱ ብታደምጧቸው መልካም ናቸው ያልናቸው አጫጭር መረጃዎች የሰማችኋቸው ነበሩ። ከሰዓታት በኋላ በሌላ መረጃ ተመልሰን እስከምንገናኝ በያለንበት የዓለም ዳር ቸር እንቆይ።